ሰላም ሰላም፣ እንዴት አላችሁ የቻናል ቤተሰቦች? እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እንዲሁም share እያደረጋችሁ አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ የሆኑ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ዛሬ እንግዲህ ክፍል 50 ውስጥ የዋዳን ድራማ ተለቋል ማለት ነው። ይህ ዛሬ እንኳን ዝብርቅርቅ ያለ ነገር ነው ማለት ነው። ምን ምን ገጠመ፣ ምን ምን ሆነ ለሚለው ያው ሉሊት ልበላት እሷ አሁን ላይ አልዳነችም፣ ብሶባታል ማለት ነው። ያው ትናንት በባለፈው ያቆመው ሊዳ ውሃ ውስጥ ገብታ ያው ነፍሷን አትርፈዋት ሳሚና ማነች ማህሌት ነፍሷን አትርፈዋት ድና ምናምን እንትን ብላ ነበረ ማለት ነው። So አሁን ላይስ ደግሞ ምን እየተካሄደ ነው? አሁን ላይ እሷ ያው በእናቷ ስለሆነ ጣዩ ተንኮል ነው እየሰራች ያለችው ቤት ውስጥ ማለት ነው። So ያው ማሂም መታ እሹስም ወንድሟም የማሂም ወንድም የዋዳም በደስታ ተቃቅፈው ሳለ በቃ ሲያዩ ደስ ብሏቸዋል። እሷም ያው እንግዲህ ከእስር ቤት ተለቃ መታ ተገናኝተዋል ማለት ነው። በጣም ደስ የሚል ነገር ማለት ነው። ሁለተኛ አሁን ወደ እናቲቱ ስንሄድ እናቲቱ እንግዲህ አልዳነችም። እናቷ ምንም ልትድን አልቻለችም። እንግዲህ የተፈጠሩት ነገሮች ምንድን ናቸው ስንል ወደ እንትኑ ስንገባ ወይዘሪት ሊዲያ መቼም በእናቷ ተንኮል ናት። ያው እንግዲህ ሳሚ ላይ ይሄንን ሀሽሽ ነው የሚባለው እሱን እንግዲህ እንትን ሻይ ጋር ጨምራ እንደሰጠችው ነው። የሳሚ ፊት ሻዩን ሲጠጣ እንዴት ተቀያየረ፣ ራሱን እንደማያቅ ራሱን ሁሉ እንትን እንዳለ ነው የሚያሳየው የፊቱ ገጽታ ገና ሻዩን ሲቀምሰው ማለት ነው። ይሄ ደግሞ ካለወትሮዋ ሊዱ ሻይ አፍልታ ለሶስታቸው ማምጥተው ላትበላም ቁርስ እሷ ያሰበችው ያው ተንኮል ስለሆነ ሊዱ ማን ነው እንትና ሊደፍራት አለ። የዋዳን በጠጣው ሻይ ላይ ያው ሊዳ ባደረገችው ነገር ላይ ምን አደረገ? ራሱን አያውቅም፣ ራሱን አይቆጣጠርም። እንግዲህ የማሂ ወንድም እንዳለው በቃ እሱ እኮ ራሱን አያውቅም፣ በቃ አሽሽ ነው እንትን ያለበት በቃ እያለ ሲል ነበረ። ከዛ ማሂ ደግሞ እቤታችሁ ውስጥ እከታተላለሁኝ በማለት መልስ ሰጥቷት ነበረ ፖሊሱ ማለት ነው። ወደዛ ያላት ትዝ አላትና እያስታወሰኝ ነበር። So አሁን ላይ እንግዲህ እሹ ስሙ ሳሚ ታሟል ማለት ነው። ራሱን አያውቅም። ሁለተኛ በቃ ያለበት ሁኔታ ወደ መጥፎ ነገሮች ገፋፍቶታል። ሊዲያ ደግሞ እናቷን ይዛ ምትሄድ መስላ በሩንም ቆልፋባቸው ይህን ድርጊት እንዲያደርግም ይህን ነገር ያደረገችው እሷ ነችና አሁን ላይ እንግዲህ እሱ ራሱ ባደረገችው ነገር ራሱን መቆጣጠር በተጠቀመው ሻይ ላይ በመጨመር ራሱን አያውቅም፣ ራሱን መቆጣጠር አያውቅም። በቃ በዚህ የተነሳ ነው ማነች የዋዳን ሊደፍራት ሲል ማን ነው የማሂ ወንድም የደረሰላት ማለት ነው። በኋላ ላይ ያው ተረድቶታል የማሂ ወንድም እንትና ሳሚ እንደዛ አይደለም፣ ሳሚ በቃ ራሱን ስለማያውቅ ነው አሁን ላይ ያለበት ጭንቀት እናንተን አለ ለዛ ነው። ስለዚህ በዛ ነው እንትን አትበሉት ብሎ ለማሄ ሲነግራት ማሄም ያው ደነገጠች። የደረሰበትን ነገር ማህሌትም ያው ያለውን ነገር እንትን ስትል ትዝ ሲላት መጀመሪያ ላይ ያው ፖሊሱ እጹን እንግዲህ እንትን የሚል ሰው ከዛው ከቤታችሁ ውስጥ ስለሆነ መከታተል አንቺም አለብሽ እኔም እንትን ማለት አለብኝ ብሎ ነው የለቀቃት። እና እንግዲህ ሻዩ ላይ እጹን በመጨመር ነው ማን ነው ሳሚ ራሱን ማወቅ አይችልም። ዝም ብሎ እንደፈለገ ነው እንትን የሚለው። So በዛ ምክንያት እንግዲህ ራሱን ባለማወቅ እጹን በመጠቀሙ የዋዳን ሊደፍራት ሲል ማን ነው የማሄ ወንድም ደረሰላት ማለት ነው። በኋላ ላይ ያው ማሂ መጣች። ማሂም ስትመጣ ይሄን ነገር ስትሰማ ያላትን ያው ፖሊሱ ያላትን ነገር ነው ያስታወሰችው ማለት ነው። እና አሁን ላይ ሊዲያ እየሰራች ያለችው ነገር መጥፎ ነው። ከዛ እንኳን አትማርም ከስህተቷ። አሁንም ይሄንኑ ነገር እያደረገች ነው ያለችው ማለት ነው። አሁን እንግዲህ እሷንም ተከታትለው እንደሚይዟት ነው ብዬ ነው የማስበው። አሁን ያው እንግዲህ መጨረሻ ላይ ሀያት የሳሚ እናት ማለት ነው እንግዲህ የሊዲያንን እናት ለማዳን ሌሎችን ከቤት ታስወጭልኛለሽ፣ መድኃኒቱን እኔ ነኝ የምሰጣት ብላ የሆነ መንገድ ላይ ወስዳ ስታዋራት ነበረ። ሊዲያ መጀመሪያ ላይ እምቢ ብላ ነበር። መጨረሻ ላይ ሁሉንም እየነገረቻት እያስረዳቻት ስትመጣ okay ብላ ተስማምታለች ማለት ነው። ይህን ስምምነቷን ደግሞ ያው ልጆቹ መድኃኒቱን ስታመጣ ከቤት ልታስወጣቸው ከቤት እንትን ስትላቸው ነው እንትን የምትለው ማለት ነው የምትሰጣት ሳሚ እንዲያያት ማለት ነው። ያው በህግ ተፈላጊ ስለሆነች እና ለምንድን ነው እንደዚህ ስትል እናትሽ የዋዳንን አሳብዳ ነበር። ስለዚህ የዋዳ እብደት ደግሞ እናትሽ ላይ ነው የሄደው፣ እናትሽ ጋ ነው የሄደው በማለት አስረድታታለች ማለት ነው። በኋላ ላይ እሺ ለማለት ሞክራለች ማለት ነው። የሳሚን እናት በፊት እምቢ ብላ ነበረ። አሁን ላይ ሊሄዳ ወዳ ሳይሆን በግዳዩ እናቷን እንድድንላትም ስለምትፈልግ okay ብላ ተስማምታለች ማለት ነው። እና አሁን ላይ እንግዲህ ያለው ነገር ማነው እጽ ተጠቅሞ እንትናም ታሟል። ማነው ስሙ ሰሎሞን፣ ሁለተኛ ደግሞ ሳሚ ማለቴ ነው። ሁለተኛ ደግሞ አሁን ላይ ያለው ነገር የተደበላለቀ ነገር መጀመሪያ ላይ እኔ እንግዲህ ሰው ክፋት ሲያደርግ ያ ክፋቱ ተመልሶ እዛው ዘሩበት ላይ ነው የዘራውን ነው ሰው የሚያጭደውና እሷም እንግዲህ እየዘራችው ነው እያጨደች ያለችው ማለት ነው። ትልቋ ሴትዮ እንዳመጣብኝ ትንሿ ልክ እንዴ የዋዳ ስትታመም እንደነበረችው ነው እንግዲህ እሷም እያለች ያለችው ማለት ነው። እና አሁን ላይ እንግዲህ ሳሚም ራሱን ስቷ ማን ነው ራሱን አያውቅም። ምክንያቱም ሊዲያ የምትባል ተንኮለኛ እሻዩ ጋር ጨምራ ነው የሰጠችው። ራሱን ያንን ሻይ ሲቀምስ ነው ፊቱ ሁሉ ፊዚካሉ እንዳለ እንትን ያለው ማለት ነው። አሁን ላይ እንግዲህ ማነች ሊዲያ የምትባል ልጅ የምትፈለግበት ጊዜ ይሆናል ማለት ነው። ምክንያቱም ሕግ ይፈልጋታል። ያው በሕግ ጠለላ ስር ሁና ነው ማሂ ይህን ነገር እንትን እንላለን ብሎ የለቀቃት ማለት ነው። ምንም ወንጀል አላገኘንባትም ብለው ምስክርም ምንም ነገር ስለሌለ ሰው አሁን ላይ እንግዲህ ይሄ ነው ያለው ነገር። እሷ አስቀጣይ ላይ ምንድን ነው የምትሆነው? እኔ እርግጠኛ መድኃኒቱን ከወሰደች ያው ትድናለች ማለት ነው። እንግዲህ ማንች ሀያት ያመጣቸውን የጠንቋዩን መድኃኒት ማለት ነው። ያው እሷን የሚያሳብር ነው። እንግዲህ ሂሩት ያው ያበደችበት የራሷ ያደረገችው ድርጊት ነው ማለት ነው። አንዳንዴ በሰዎች ላይ የምናደርገው ነገር ልክ እነሱ እንደምናደርግ ሁሉ እኛም ላይ ደግሞ ነገ ጠዋት ያ ነገር እንደሚደርስብን ነው ከእሷ የተማርኩት ማለት ነው። ይህን ነገር እሷ እንግዲህ በሰዎቹ ላይ ሰራተኛዋን እሷን በጣም ብዙ አታት ታስታውስ ራሱ ማነች ስሟ ስታስታውስ ማህሌት ጫማዋን እንትን ስትል ያን ሰዓት ሁሉ ይዛት እየገፋች ሳለ ብዙ ነገር እንትን ስትል ነበረና አሁን ላይ ያን ሁሉ እንትን ሲሉ ሰዎቹ በገንዘባቸው በጉልበታቸው እና በጉልበታቸው፣ በገንዘባቸው፣ በቃ በሁሉ ነገር ሊመኩ ይችላሉ። ይሄ እንደዚህ ቢያደርጉ ይሄ ደግሞ የሚሰጣቸው ነገር መቼም ቢሆን እንትን ሊሉ አይችሉም ማለት ነው። እና አሁን ላይ ያለው ነገር ሊዲያም ተንኮለኛ ሆናለች። እናቷ እንኳን እንትን ብላ ይኸው አሁንም ደግሞ ሳሚ ላይ ያደረገችው መጥፎ ድርጊት ያንኑ እጿን ሸዋ ላይ ጨምራ ሳሜን ጥሩ ልጅ ጥሩ የሆኑትን መጥፎ ላይ እያደረገች ነው ያለችው። ይህን ይመስላል ለነበረን ቆይ ቆይ bye bye።